ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ዋስትና መብትና ስለሚገደብባቸው ምክንያቶች ምን ያክል ያውቃሉ? የነጻነት ጥቅሞች እልፍ ቢሆኑም ግን ደግሞ ገደብ በሌለበት ዓለም የሰዎች ሕይወት ምን ሊመስል እንደሚችል መገመት ከባድ መሆኑን ተከትሎ ሀገራት እልቆቢስ ባለልጓም ሕግጋትን ለማውጣት ተገደዋል። የነጻነት መብት በተለያዩ ዓለም አቀፍ የሰብአዊ መብት ሕግጋት የተደነገገ ሲሆን በሀገራችን ኢትዮጵያም ይህ መብት በሕገ መንግስቱ ብርቱ ጥበቃ ከተደረገላቸው መሰረታዊ መብቶች ውስጥ አንዱ ነው። ማንኛውም ሰው ነጻነቱን እንደማያጣ፣ በሕግ ከተደነገገው ስርዓቶች ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይገባ ተደንግጓል። ከዚህም መረዳት የሚቻለው በመርህ ደረጃ የነጻነት መብት የተጠበቀ ቢሆንም በልዩ ሁኔታ ግን መታሰር ሊኖር እንደሚችል ነው። ይህ በእንዲህ እንዳለ የተያዙና የተከሰሱ ሰዎች በዋስትና የመፈታት መብት እንዳላቸው ሊታወቅ ይገባል። ስለሆነ ማንኛውም የተያዘ ሰው ፍርድ ቤት ከመቅረቡ በፊት በፖሊስ አማካኝነት በዋስ የመፈታት፣ ይህ ካልሆነም ፍርድ ቤት በቀረበ ጊዜ የዋስትና መብት እንዳለው ልብ ሊል ይገባል። በእርግጥ አብዛኞቹ መሰረታዊ መብቶችና ነጻነቶች በመርህ ደረጃ እውቅና የተሰጣቸውና ጥበቃም የተደረገላቸው ቢሆንም ፍጹማዊ መብቶች ባለመሆናቸው በሕግ በሚቀመጡ ልዩ ሁኔታዎች ሊገደቡ እንደሚችል መዘንጋት የለበትም። የዋስትና መብትም በሕገ መንግስቱ ጥበቃ የተደረገለት መብት ቢሆንም በሕግ በተደነገጉ ልዩ ምክንያቶች ገደብ ሊጣልበት የሚችል መብት ነው። ስለዚህ ማንኛውም የታሰረ ሰው በመርህ ደረጃ በዋስ የመፈታት መብት እንዳለው ቢታመንም በሕግ በተደነገጉ ልዩ ሁኔታዎች ግን ፍርድ ቤት ዋስትና ሊከለክል ይችላል። በሕግ የተደነገጉ ልዩ ሁኔታዎች የሚባሉት ሕግ ራሱ እነዚህ እነዚህ ወንጀሎች ዋስትናን ያስከለክላሉ በሚል በመርህ ደረጃ የዋስትና መብትን የሚነፍግባቸው ምክንያቶች ሲሆኑ፣ ሌሎች ደግሞ ወንጀሉ ዋስትና ባያስከለክልም ልዩ ሁኔታዎች ከተሟሉ ዋስትና ለመከልከል ምክንያት ይሆናል በሚል ያስቀምጣል። በመርህ ደረጃ የዋስትና ክልከላ የሚያስቀምጥ የመጀመሪያው ሕግ የወንጀለኛ መቅጫ ስነ ስርዓት ሕጉ ሲሆን ማንኛውም የተያዘ ሰው የተከሰሰበት ወንጀል የሞት ቅጣትን ወይም 15 ዓመት ወይም በላይ የሆነ ጽኑ እስራት የሚያስቀጣ ከሆነና ወንጀል የተፈጸመበት ሰው በደረሰበት ጉዳት ምክንያት ከሞተ የዋስትና መብት ሊፈቀድ እንደማይገባ ይደነግጋል። ሌላው ደግሞ ተግባራዊ እየተደረገ ባይሆንም በአደገኛ ቦዘኔነት ተጠርጥሮ የተያዘ ሰው በዋስትና እንደማይለቀቅ በ1996 ዓ.ም የወጣው አዋጅ ቁጥር 384 ይደነግጋል። እንደዚሁም አሁን ላይ በርካታ ተከሳሾችን ለማረሚያ ቤት የዳረገው የተሻሻለው የጸረ ሙስና ልዩ ስነ ስርዓት አዋጅ ቁጥር 882/2007 በሙስና ወንጀል ተጠርጥሮ የተያዘ ሰው ወንጀሉ ከ10 ዓመት በላይ የሚያስቀጣ ከሆነ፣ እንደዚሁም ከ4 ዓመት በላይና ከ10 ዓመት በታች የሚያስቀጡ ተደራራቢ የሙስና ወንጀሎች ሲኖሩ እየተደመሩ ከ10 ዓመት በላይ የሚያስቀጡ ከሆነ የዋስትና መብት ሊነፈግ እንደሚገባ ይደነግጋል። ከዚሁ ጋር ተያይዞ ወንጀሉ በመርህ ደረጃ ዋስትና ባያስከለክልም ተጠርጣሪው በዋስትና ከተፈታ በኋላ በቀጣይ ቀጠሮዎች ላይ የዋስትና ግዴታውን አክብሮ በችሎት በመቅረብ ጉዳዩን የማይከታተል የሚመስል ከሆነ፣ ተጠርጣሪው ቢለቀቅ ሌላ ወንጀል ይፈጽም ይሆናል ተብሎ ሲገመትና በዋስትና ከተፈታ በኋላ ማስረጃዎችን ያጠፋል፣ በተለይም ደግሞ ምስክሮችን በማባበል፣ በመግዛት፣ በማስፈራራት ወይም በሌላ ምክንያት ያሸሻል ተብሎ ሲገመት የዋስትና መብት ሊነፈግ የሚችልበት እድል እንዳለ ሊታወቅ ይገባል። አመሰግናለሁ።